ሰላም የህናን አዲስ YouTube channel ተከታታዮቻችን፣ የዕለቱ መረጃ ይዘንላችሁ ቀርበናል። ጄኔራል አደም መሐመድ የጦር ኃይሎች ጠቅላይ ኢታማጆር ሹም ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ ዛሬ ሰኔ 21 ቀን 2011 ዓ.ም ከጀኔራል አደም መሐመድ በተጨማሪ ጄኔራል ሞላ ኃይለማርያም የምድርና ኃይል አዛዥ፣ ደመላሽ ገብረ ሚካኤል ደግሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አድርጎ መሾማቸው የጠቅላይ ሚኒስትር ጽሕፈት ቤት በትዊተር ገጽ አስፍረዋል። ሰኔ 15 2011 ዓ.ም የመፈንቅለ መንግስት ሙከራ ሲል የጠራው የአማራ ክልል ርዕሰ መስተዳድርን ጨምሮ የክልሉ ከፍተኛ ባለስልጣናትና የሀገሪቱ ከፍተኛ የጦር ኃይሎች ላይ የተፈጸመው ግድያ ኢትዮጵያውያን ዛሬ ፍራንክፈርት ጀርመን ባካሄዱት ሰላማዊ ሰልፍ አወገዙ። ኢትዮጵያውያኑ ሰልፉን ያካሄዱት በፍራንክፈርት የኢትዮጵያን ጄኔራል ቆንስላ ጽሕፈት ቤት ፊት ለፊት በሁለት ተከፍሎ ሲሆን፣ አንደኛው ሰልፍ ከግድያ በኋላ የተወሰዱ እርምጃዎችን እንደሚያወግዝ ሲሆን፣ ሌላኛው ደግሞ መንግስት ለወሰደው እርምጃ ድጋፍ የሚሰጥ ነበር። ወቅታዊ ጉዳዮች ላይ መግለጫ የሰጠው የጠቅላይ ሚኒስትሩ ጽሕፈት ቤት ሰሞኑን በአማራ ክልል የተፈጸመው የመፈንቅለ መንግስት ሙከራ ሀገሪቱ የተያዘችውን ሽግግር አያደናቅፍም ብሏል። በአዲስ አበባና በባህር ዳር የተፈጸሙ ግድያዎች የማጣራት ስራዎች እየተከናወኑ መሆኑንም ያስታወሱት የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም በአሁኑ ወቅት የፌዴራልና የአማራ ክልል በቅርበት አብረው እየሰሩ መሆኑን ተናግረዋል። በአማራ ክልል የተሞከረው መፈንቅለ መንግስት አራት ቁልፍ ቦታዎች ላይ ያተኮረ እንደነበር ፕሬስ ሴክሬታሪዋ ተናግረዋል። በወቅቱ ባህር ዳር የነበረውን ሁኔታ ሲያስረዱ በቅድሚያ ብርጋዴር ጀነራል አሳምነው ጽጌ በክልሉ ፕሬዝዳንት ቢሮ በመገኘት የተፈጸመውን ግድያ ትዕዛዝ ሲሰጥ ነበር ብለዋል። ብርጋዴር ጀነራል አሳምነው ከክልሉ ፕሬዝዳንት ቢሮ የክልሉ ባለስልጣናት መኖሪያ ወደ ስፍራ ማቅናታቸው ቢለኔ ስዩም ይናገራሉ። በዚህ ስፍራ የባለስልጣናት መኖሪያ ስፍራ ሌሎች ባለስልጣናትን ከማፈን በተጨማሪ ወደ የአማራ ክልል መገናኛ ብዙኃን ድርጅት ኃላፊ በመደወል ሁለት ስፍራዎች ጥቃት መሰንዘሩንና ቀጣይ እቅዱን በማስመልከት መግለጫ ለሕዝብ እንዲያስተላልፉ ትዕዛዝ ሰጥቶ ነበር። የክልሉን ፖሊስ ኮሚሽንና የክልሉ ልዩ ኃይል አዛዥ በክልሉ ፖሊስ ኮሚሽን ለስብሰባ በመጥራት እንዲታፈኑ ማድረጋቸውን በመግለጫ ተገልጿል። አራተኛው ስፍራ ደግሞ የክልሉ ፖሊስ ምክትል ኮሚሽነር መኖሪያ ቤት እንደሆነና እሳቸውም ሊገደሉ በእቅድ ከተያዙ ሰዎች መካከል እንደሚገኙበት ፕሬስ ሴክሬታሪዋ ተናግረዋል። የክልሉና የፌዴራል ጸጥታ ኃይል አባላት እርምጃ ሲበረታ ብርጋዴር ጀነራል አሳምነው ጉዳት እንደደረሰባቸውና በመኪና እንዳመለጡም ተናግረዋል። ከ2 ቀናት በኋላ በባለ ሶስት እግር መኪና ወይም በባጃጅ ወደ ጎንደር ሊያመልጡ ሲሉ ዘንዘላማ ተብሎ በሚጠራ ስፍራ በክልሉ ልዩ ኃይል መገደላቸው ቢለኔ ስዩም አስታውቋል። በሌሎች ከፍተኛ ባለስልጣናት ላይ ግድያ የመፈጸም እቅድ ነበር። የኢትዮጵያ መንግስት በሌሎች ከፍተኛ ባለስልጣናት ላይ ተከታታይ ግድያ የመፈጸም እቅድ እንደነበር አስታወቀ። መንግስት የጀነራል ሰዓረ መኮንንና የሜጀር ጀነራል ገዛኢ አበራ ገዳይ ነው ያለውን ተጠርጣሪ ማንነትና ፎቶግራፍ ዛሬ ይፋ አድርጓል። በባህር ዳር ከተማ ተሞክሮ ከሽፏል የተባለው መፈንቅለ መንግስት በብርጋዴር ጀነራል አሳምነው ጽጌና በግብረ አበሮቻቸው ለመቀነባበር በተጨባጭ መረጃዎች ማረጋገጡንም አስታውቋል። ስለ ባለስልጣናቱ ግድያና ተሞከረ ስለተባለው መፈንቅለ መንግስት የጸጥታና ፍትህ የጋራ ግብረ ኃይል ዛሬ ምሽት በብሔራዊ የቴሌቪዥን ጣቢያ መግለጫ ሰጥቷል። ይህ ግብረ ኃይል የኢትዮጵያ መከላከያ ሰራዊት፣ የጠቅላይ አቃቢ ሕግ ጽሕፈት ቤት፣ የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ ያካተተ መሆኑ ተጠቅሷል። በመግለጫው ይህ ሴራ ተከታታይ ግድያ፣ በሌሎች ከፍተኛ የመንግስት የስራ ኃላፊዎች ላይ ጭምር እርምጃዎችን ለመውሰድ የታቀደ እንደነበር ግብረ ኃይሉ አስታውቋል። መግለጫው የመከላከያ ሰራዊት ጠቅላይ ኢታማዦር ሹም የነበሩት ሰዓረ መኮንንና የአማራ ክልል ርዕሰ መስተዳድር የነበሩት ዶክተር አምባቸው መኮንን ጨምሮ የአምስት ከፍተኛ ባለስልጣናትና ወታደራዊ አዛዦች ጉዳዮች በሀሳብ ልዕልና የማያምኑ ጸረ ዲሞክራሲያዊ ኃይሎች ብሏቸዋል።
ግብረ ኃይሉ ሰኔ 15 ቀን 2011 ዓ.ም ጀነራል ሳራ እና ሜጀር ጀነራል ገዛኢ የተገደሉት አስር አለቃ መሳፍንት ጥጋቡ መኮንን በተባለ ወታደር መሆኑን በብሔራዊ ቴሌቪዥን ጣቢያ ይፋ ባደረገው መግለጫ አስታውቋል። አስር አለቃ መሳፍንት የጀነራል ሳራ በቅርብ ጠባቂ መሆኑንም ጠቅሷል። ጥቃቱን የፈጸመው ግለሰብ በፌዴራል የጸጥታ ኃይሎች ቆስሎ በቁጥጥር ስር ውሏል ሲል መግለጫው አክሏል። የግብረ ኃይሉ መግለጫ እንደሚለው ብርጋዴር ጀነራል አሳምነውና ግብረ አበሮቻቸው ስልጣንን በኃይልና በመሳሪያ አፈሙዝ ለመያዝ የተደረገው የተባለውን ሙከራ አቀነባብሯል። መግለጫው የጥፋት ኃይሎች የመንግስትን ይቅር ባይነትና ሆደ ሰፊነት ወደ ጎን በመተው ክህደት በመፈጸምና ከዚህ አልፎ ህዝብ ከህዝብ ጋር በማጋጨት ስልጣን በኃይልና በአቋራጭ ለመያዝ ሀገራችንንና ህዝቦቿን ለመበታተን ተንቀሳቅሷል። ማናቸውም የሽብር እንቅስቃሴዎች አንገታን አንታገስም ሲል አስጠንቅቋል። በአማራ ክልል ከጉዳዩ ጋር ተያያዥነት አላቸው የተባሉ 212 ተጠርጣሪዎች ከነሙሉ ትጥቃቸው በቁጥጥር ስር ውሎ ምርመራው እየተካሄደ መሆኑን አስታውቋል። በተመሳሳይ መልኩ በአዲስ አበባ 43 ተጠርጣሪዎች 2 መትረየስ፣ 27 ክላሽንኮቭ ጠመንጃዎችና በርካታ ሽጉጦች ከነመሰል ጥይቶቻቸው ተይዘዋል። ከዚህ በተጨማሪ የተለያዩ ጥቃት ማስፈጸሚያ እቅዶችና ሰነዶች በቁጥጥር ስር ውሎ ምርመራ መጀመሩንም የኢትዮጵያ መንግስት ገልጿል። ባህር ዳርና በአዲስ አበባ የተፈጸሙት ጥቃቶች ጀርባ እጃቸው አለበት ተብሎ የተከሰሱት ብርጋዴር ጀነራል አሳምነው መፈንቅለ መንግስት በማሴር ሲወነጀሉ የመጀመሪያቸው አይደለም። በ2011 ዓ.ም የመፈንቅለ መንግስት ሙከራ አድርጓል በሚል ተፈርዶባቸው 9 ዓመታት በእስር አሳልፏል። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ የካቲት 15 ቀን 2010 ዓ.ም ከዝዋይ እስር ቤት በምህረት ተፈቷል። አሳምነው ከእስር ከተፈቱ በኋላ የተገፈፉት ወታደራዊ ማዕረግ በጠቅላይ ሚኒስትሩ ውሳኔ የተመለሰላቸው ሲሆን መስከረም 22 ቀን 2011 ዓ.ም የአማራ ዴሞክራሲያዊ ፓርቲ ኦዲፓ ማዕከላዊ ኮሚቴ አባል ተመርጧል። በ2 ሳምንት ባነሰ ጊዜ ውስጥ የክልሉን ሰላም ግንባታና ደህንነት ቢሮ ኃላፊ እንዲመሩ ተሾመዋል። ብርጋዴር ጀነራል አሳምነው እስከ ዕለተ ሞታቸው ድረስ ይህንን መስሪያ ቤት ሲመሩ ቆይቷል። ከምስራቅ ጉጂ ሶስት ወረዳዎች የተፈናቀሉ ዜጎች እስካሁን ወደ ቀድሞ አካባቢያቸው ባለመመለሳቸው ለችግር መዳረጋቸውን ገለጹ። ተፈናቃዮቹ እንዳሉት በየወሩ የሚሰጣቸው የምግብ ድጋፍ ከባለፈው መጋቢት ወር ጀምሮ በመቋረጡ በተለይ ሕጻናት ለከፍተኛ ጉዳት እየተዳረጉ ይገኛሉ። የጌዲዮ ዞን የአደጋ ስራ አመራር ጽሕፈት ቤት በበኩሉ ቅሬታው ሊከሰት የቻለው የምስራቅ ጉጂ ዞን ተፈናቃዮችን ወደ ቀድሞ መንደራቸው ለመመለስ የተጀመረው ስራ በተለያዩ ምክንያቶች በመዘገየቱ ነው ብለዋል። በጌዲዮ ዞን ዲላ ከተማ ቄራ በተባለው መጠለያ ጣቢያ የተጠለሉ ተፈናቃዮች ቁጥራቸው ከ6,000 በላይ መሆኑን የመጠለያ ጣቢያ ኃላፊዎች ይናገራሉ። ተፈናቃዮቹ እንደሚሉት ከዓመት በፊት ወደ መጠለያ ጣቢያ የመጡት ሻኪሶ፣ ኮፈሌና ሶላሞ ከተባሉ ምስራቅ ጉጂ ወረዳዎች በመፈናቀል ነው። ይሁን እንጂ ባለፈው አንድ ዓመት በመጠለያ ጣቢያ ሲደረግላቸው የነበረው የቀለብ ድጋፍ ካለፈው የመጋቢት ወር ጀምሮ በመቋረጡ ለከፍተኛ ችግር መዳረጋቸው ተፈናቃዮቹ ተናግረዋል። በተለይም ከሻኪሶ ወረዳ መጋሎ ቀበሌ መፈናቀላቸውን የሚናገሩት ተረጂዎች የምግብ እርዳታ በመቋረጡ ምክንያት ልጆቻቸው ወደ ጎዳና እየወጡ እንደሚገኙና ወላድ እናቶችም ሕፃናት ለማጥባት አቅም ማጣታቸውን ለዶይቼ ቬለ የገለጹት። በአሁኑ ወቅት ወደ ቀድሞ መንደራቸው ለመመለስ ፍላጎት ቢኖራቸውም የቀለብና በአካባቢው ያለው የሰላም ሁኔታ እንደሚያሳስባቸው ተፈናቃዮቹ ተናግረዋል። በጌዲዮ ዞን የአደጋ ስራ አመራር ጽሕፈት ቤት ኃላፊ አቶ ትዕግስቱ ገዛኝ ከምዕራብ ጉጂ ዞን የተፈናቀሉ ዜጎች ሙሉ በሙሉ ወደ አካባቢያቸው የመመለሱ ስራ ቢከናወንም የምስራቅ ጉጂ ዞን ተፈናቃዮቹ በተመለከተ ግን በተለያዩ ምክንያቶች መዘግየታቸው መጋጠማቸውን ገልጿል። የጸጥታ ስጋትን በተመለከተ ከምስራቅ ጉጂ ዞን መስተዳደር ጋር የመረጃዎች ልውውጥ እየተደረገ እንደሚገኝ የጠቀሱት አቶ ትዕግስት አሁን ባለው ሁኔታ ግን እንደ ችግር የሚታይበት ደረጃ ላይ አይደለም ብለዋል። በምግብ ድጋፍ በመቋረጡ ዙሪያ የደቡብ ክልል የአደጋ ስራ አመራር ኤጀንሲ የስራ ኃላፊዎች አስተያየት ለማካተት ያደረገው ሙከራ ኃላፊዎች ለተከታታይ ቀናት ስብሰባ ላይ በመሆናቸውና የስልክ ጥሪዎችንም ባለመመለሳቸው ሊሳካ አልቻለም። በደቡብ ክልል ጌዲዮ ዞን ከምዕራብና ምስራቅ ጉጂ ዞኖች ጋር በተከሰቱ ግጭቶች ከተፈናቀሉ ከግማሽ በላይ ሚሊዮን ዜጎች መካከል አብዛኞቹ ወደ አካባቢያቸው መመለሳቸው ይታወቃል።